ይህንንም ደግሞ በግልጽ በዩቲዩብ ቻናላቸው ላይ በሚለቁት ቪዲዮ ቁልጭ አድርገው ሲያሳዩ ቆይተዋል። ታዲያ ህዝቡ ይህን የመሰለ መከባበር እና መዋደድ ያለበት፣ ፍቅር ያለበት ቤተሰብ ነገሮችን ቆም ብላ የምታጤን እጅጉኑ ታታሪ የሆነች ለልጆቿ ፍቅር። ተወዳጇ አርቲስት ገነት ንጋቱ ዳግም ከባለቤቷ ጋር መታረቋ ተሰምቷል። ከልጆቿ አባት ጋር አንድ መሆኗ ብዙ ዋን ያተረፈችው በተለይ በዩቲዩቡ ዘርፍ ላይ ከባለቤቷ ጋር ቀደም ባለ አለመጋደ የእሷ ወዳጆች የት ናችሁ? ቪዲዮውን like በማድረግ ወዳጅነታችሁን ላይ ያጋሩን። የእናንተንም ሀሳብ ለእኛም ጠቃሚ ነው።
ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እንኳን ደስ አላችሁ። እንግዲህ መግቢያ ላይ እንደሰማችሁት ማለት ነው አርቲስት ገነት ንጋቱ ከባለቤቷ ከአርቲስት ሙሉጌታ ጋር እንግዲህ ታረቁ፣ ዳግም ተሞሸሩ በልጆቻቸው ማለት ነው። እና በጣም ደስ ይላል። በልደቷ ቀን surprise ተደረገች። እንግዲህ የተወሰኑ ሰዎች ሴፉም አለበት ተብሏል። ሄደው surprise አደረጓት። እንደ አዲስ ተሞሸረች፣ ቀለበት ተደረገላት፣ ተጋቡ ማለት ነው። ልጆቹ በደስታ ፈነደቁ፣ ዘፈኑላት፣ ኬክ ተቆረሰ። እሷ ሳታውቅ ሁሉን ነገር አዘጋጅተው እንደገና አስታረቋቸው። ቀለበት ገዝቶ መጥቶ እጇ ላይ አድርጎ ቀለበቱን ማየት ትችላላችሁን መግቢያው ላይ እና ከመረጃ ምንጫችን እንደሰማነው ነው። ሰምታችኋል። መግቢያ ላይ እንዳስገባውላችሁ ቆርጥ አድርጌ ያስገባሁት ሙሉን ማየት ትችላላችሁ ሂዳችሁ። በጣም ደስ ይላል። እንኳን ደስ አለሽ በሏት ማለት ነው ሁላችሁ ማለት ነው። ለዚህ ትዳር ሁሉም ሰው ጸሎቱ፣ ምኞቱ፣ ስለቱ ነው እና እኔ ራሱ በጣም የምፈልገው ነገር ነው። በጣም የሚያሳዝኑኝ ለልጆቹ ሲሉ በታረቁ ብዬ የምመኘው ነገር ነው። እንኳን ደስ አላችሁ፣ እኔም ደስ ብሎናል። እልል በሉ፣ እንኳን ደስ አለሽ ብሏት ገነትን ማለት ነው። እውነት ያርገው፣ እውነት ይሁን በሉ። እንግዲህ ከሰማነው መረጃ እውነተኛ መረጃ ነው ብለን እነሱ የሰሩትን እኛም ይዘን መጥተናል ማለት ነው። መልካም ነገር ስለሆነ መድኃኒዓለም እውነት ከሆነ ፈጣሪ እውነት ያርግላቸው። ቀሪ ዘመኗን እውነት ከልጆቿ ጋር ከባሏ ጋር የምትኖር ያድርጋት። በጣም መልካም ሰዎች ናቸው። በተለይ እሱ አንጀቴን ነው የሚበላኝ። በጣም ሩሩ፣ በጣም ምስኪን ሰው ነው። በጣም ሆደ ሩሩ ነው። እኔ እንጃ ለልጆቹ ሲል ፈጣሪ እውነት ያርገውና ቀሪ ዘመናቸውን አብረው አንድ ሴት ልጅ ደግሞ ወልደው ለልጃቸው እህት ጨምረውላት የመጨረሻ ቆንጅዬ ልጅ ወልደው ሴት ልጅ ማለት ነው እንግዲህ በደስታ የሚኖሩ ፈጣሪ ያድርጋቸው። እንኳን ደስ አላችሁ። እኔ በሰማሁት ዜና በጣም ደስ ብሎኛል። ወደዛ ወደዚህ ስሽከረከር ስሰማ እውነቴን ነው የምላችሁ ምን ያክል ደስ እንዳለኝ ልነግራችሁ አልችልም። እና በጣም ደስ ብሎኛል። እንኳን ደስ አላችሁ ገንዬ፣ እንኳን ደስ አለሽ። እውነት የእናንተ ደስታ የእናንተ ፍቅር ሲጀመር እናንተ ተለያያችሁ ማለት አይቻልም፣ አልጋ ለያችሁ ማለት ነው እንጂ ማለት ነው። ስሬስ ነው ምለው እንጂ በጣም ነው የሚዋደዱት። እንዳያችሁት አብረው አልተኙም እንጂ አብረው ነው ያሉት። ይሳሳማሉ፣ ሁሉን ነገር ያደርጋሉ። እሱንስ ማናየ እግዜር ያውቃል እንጂ እና ያው ይሄ ብቻ ነው የቀራቸው። ስለዚህ ይሄ ደግሞ የበለጠ ያጣጥማቸዋል ብዬ አስባለሁ። እንኳን ደስ አላችሁ። እውነት ደስ ብሎኛል በጣም። ተጣልተዋል፣ ተለያይተዋል የሚባሉ ሰዎች እኮ ኧረ ለአይን እንኳን እኮ አይዋደዱም። እውነቴን ነው የምላችሁ። በጣም እያየን ነው የተጣሉ ሰዎች፣ እሷ እሱን ስታንቋሽሽ፣ እሱ እሷን ሲያንቋሽሽ። እነዚህ ግን በጣም የሚዋደዱ፣ በጣም ስርዓት ያላቸው፣ በጣም የሚያሳዝኑ ቤተሰብ ናቸው። እውነት ከእነዚህ ሰዎች ሰው መማር አለበት። ምክንያቱም ፍቅር እንዲህ ነው፣ በቃ እውነተኛ ፍቅር ማለት ነው። የኔ ካልሆነ የት አባቱ፣ የኔ ካልሆነች የት አባቷ ሳይሆን እነዚህ የኔም ባትሆን ወዳታለሁ፣ የኔም ባይሆን ወደዋለሁ፣ እህት ወንድም ሆነን አብረን መኖር እንችላለን። እኔ የእነሱን ሀሳብ በጣም ነው መስማማ። ከመገዳደል፣ አሲድ ከመደፋፋት፣ ሌላ ነገር ተንኮል፣ ክፉ ነገር ከማሰብ ሁለቱም ለልጆቻቸው ፍቅር እየሰጡ አንድ ላይ እንዳልተለያዩ ሆነው የሚያሳዩትን አይታችኋል። በጣም ነው ደስ የሚሉት። በጣም ነው የሚያስቀኑት። እውነቴን ነው የምልህ፣ ማንም አያምንም። የውሸታቸውን mood እየያዙ ነው። ወጣቶች ቢሆኑ በተለይ ተለያይተናል ቢሉ ገና ህጻናት ማለት ፍንዳታዎች ምናምን ሰሞኑን ወጠጤዎች አሉ አይደለም ሚዲያ ላይ የምናያቸው ለዩቲዩብ ለመለቃቀም እየመጡ ተለያየን፣ ተዋደድን፣ ተፋቀርን እያሉ የዩቲዩብ ብር የሚለቅሙ ሰዎች አሉ። ልክ እንደነሱ እድሜ ያላቸው ሰዎች ቢሆኑ እነዚህ ሰዎች ትላልቅ ሰዎች ባይሆኑ system ነው ድራማ እየሰሩ ነው እንላለን ማለት ነው። እውነት እንደዚህ ከምናየው ፍቅር እውነት መድኃኒዓለም አሁንም አብሮ ያዝልቃችሁ። እኔ በጣም ደስ ብሎኛል። እውነት ይሁን ብላችሁ ጸሎት አድርጉ።
ከምር ደስ ብሎኛል። እኔ እውነት ከሆነ በጣም ደስተኛ ነኝ። እንግዲህ እግዚአብሔር አምላክ መጨረሻችሁን ያሳምር። እንኳን ደስ አላችሁ ሁላችሁም። እውነት የገነት ወዳጆች፣ በቃ የዚህ ቤተሰብ ወዳጆች ልበል ማለት ሁሉም ምስኪን ጥሩዎች ናቸው በጣም። እና የነዚህ ሰዎች ወዳጆች በአጠቃላይ እንኳን ደስ አላችሁ። የምትወዷቸው የምትደግፏቸው እንኳን ደስ አላችሁ። ሀሳብ አስተያየት የምትሰጡ ስለ እነሱ የምትጨነቁ ካላችሁ ኢትዮጵያን እንኳን ደስ አላችሁ። በመጋባታቸው እልል በሉ። ደስ ብሎናል። ደስ ይበላችሁ ማለት ነው። እውነት በጣም ነው ደስ ያለን። ፓስተር ቸሬ ተባረክ፣ እውነት ዘር ይባረክ አባቴ። እንዳንተ አይነቱን እንደ ምድር አሸዋ ያብዛልን ዘሩን ማለት ነው። እንደዚህ የሰውን ደስታ የሚፈልግ፣ ሰዎችን ለማስታረቅ እንደዚህ የሚጥር ሰው፣ እንደዚህ አይነት ሰውን ያብዛልን። ዘርህ ይባረክ፣ ዘር ማንዘር ይባረክ፣ እውነት ተባረክ። በአሁኑ ሰዓት ሰው ሰውን ባባላበት ሰዓት ይህ ሰው ግን መከራውን እያየ ከሌሊት ከቀን በምክርም በሃይማኖትም በምንም እያለ ሰዎችን ከክፉ መንፈስ፣ ይሄ ፍች ከሚባለው ክፉ መንፈስ ከዛ ውስጥ እያወጣ ችግሮችን እንፍታ፣ ትዳር አይፈታም፣ ትዳር ውስጥ መስማማት ነው ያለ እያለ የብዙዎችን ትዳር እንግዲህ እያዳነ ነው። እሱ የገባበት ነገር ሁሉ ይሰምራል። እግዚአብሔር ይመስገን። እንግዲህ አይታችኋል ያበቄለሽና የባሏ ጉድ። መቼም ይታረቃሉ አብረው ይኖራሉ ሳንል ዛሬ ላይ በፍቅር አብረው አንድ ቤት እየኖሩ ናቸው። ያ ሁሉ ጉድ ተዘርግፎ ማለት ነው። እና ዲያብሎስ እንደዚህ ገብቶ ብጥብጥ ሲያደርግ መንፈስ ቅዱስ ያደረባቸው ሰዎች ደግሞ ገብተው ሰዎችን እንደዚህ ሰላም ያወርዱልናል ማለት ነው። ሰላማችሁ ይብዛ ማለት ነው። እውነት ሰላም የምትመኙ ሰዎች። እና በገኒ ጉዳይ እንግዲህ ፓስተር ቸሬ እጅ አለበት ማለት ነው። በዚህ ህይወት ውስጥ በዚህ ትዳር ውስጥ ማለት ነው። እና የእሱም እጅ አለበት። ስለዚህ ይህ ምንም አይነት በደል ምንም አይነት ነፍሰ ገዳይ ቢሆኑ እንኳን ነፍሰ ገዳይ እንኳን እየታረቀ እኮ ነው ያለ። ታርቆ አብሮ እየኖረ ነው። ነፍስ የተገዳደለ ሰው አይደለ እንዴ? እንኳን ይህን ያክል በትዳር እነዚህን ልጆች አፍርቶ እንደዚህ ደስ የሚል ፍቅር ያለበት ህይወትን ብጥብጥ አድርጎ መለያየት ደግሞ በጣም ነው የሚያስጠላ። በመታረቃችሁ በጣም ደስ ብሎናል። ከእናንተ በላይ እኛ ተደስተናል። እውነት በጎ የምትመኙ ሰዎች ሁሉ እንኳን ደስ አላችሁ። የሰው ደስታ የምትመኙ እንኳን ደስ አላችሁ። ለሰው ፍቅር ደስታን፣ ሰዎች እንዳይለያዩ፣ ትዳር እንዳይበተን፣ ልጆች እንዳይበተኑ የምትፈልጉ ሰዎች በሙሉ እንኳን ደስ አላችሁ ማለት ነው። ደስ ብሎናል። ገኒ እንኳን ደስ አለሽ። እውነት አባትየውም እንኳን ደስ አለህ። ሙላው ቤተሰቦቻችሁ እንኳን ደስ አላችሁ ማለት ነው። እና የነገኒ ነገር በጣም አስተማሪ ነው። እውነቴን ነው የምላችሁ፣ ሌሎች ልትማሩበት ይገባል። ለምን ተጣልተናል ፈትቻታለሁ ብላችሁ እሱም ማንቋሸሽ እሷም ማንቋሸሽ አየን እኮ ሚዲያ ላይ ስንቶች አሉ ሲወራረዱ አይደለ እንዴ? ወልደው ልክ እንደነገኒ እና እንደ ባሏ ትዳር ያላቸው ሰዎች ሚዲያ ላይ ወጥተው እሷ የእሱን ጉድ እሱ የእሷን ጉድ ሲዘረግፉ አይተናል፣ ሰምተናል። የነዚህ ግን እሱም ጥሩ አንደበት ለእሷ እሷም ንግስቴ ነሽ ንጉሴ ነህ እየተባባሉ የሚኖሩት። የኔ ንጉስ እሱ ብቻ ነው ብላለች። እሱም ደግሞ የኔ ንጉስ ንግስት እሷ ብቻ ናት፣ ከእሷ ውጭ ማንም የለም የኔ ንግስት፣ አብሬ ባልሆንም ልቤ ውስጥ ሁሌም ከኔ ጋር ናት ብሏል። እሷም እንደዛው ማለት ነው። ደስ የሚል ፍቅር፣ የሚያስቀና ፍቅር የነሱ ፍቅር ነው። እውነተኛ ፍቅር እኮ ተጣልታችሁ ራሱ ተለያይታችሁ ራሱ እንደዚህ አይነት ስሜት አለው። አያችሁ ግን የሰሞኑ ፍቅርማ አይጣል። ቆይ አሁን ፈተፍትላችኋለሁ ስለ ዋንትያና ስለ ባሏ ማለት ነው። ባልም በለው ይሄን ወጠጤ ስለ እሱ አሁን ፈተፍትላችኋለሁ። ቆይ ቀጥሉ፣ በቀጣይ ቪዲዮ ማለት ነው። ይሄ ደስታ ስለሆነ ያስቀደምኩትና እነ ዋንትያን አጥበን እናሰጣችኋለን እስከነ ባሏ ማለት ነው። አይታችኋል አይደል? ትናንት ተጋቡ፣ መንታ አስረገዛት። ዛሬ ላይ ጉዱን ስሙ። እሷ ትቦጭቋለች፣ እሱ ይቦጭቋታል። እንደዚህ ነው እንግዲህ ይሄ የውሸት ፍቅር አያችሁት? የእውነተኛ ፍቅር ማለት እንደነገኒ ነው። ልብ ውስጥ ቁጭ የሚል የማይቀየር በማንኛውም ነገር። እና እንኳን ደስ አላችሁ፣ ሰላማችሁ ይብዛ። Like፣ share፣ subscribe አድርጉ። ይሄን ቪዲዮ የምታዩ ደስታችሁ ደስታችን ነው የምትሉ በ like እና በ share እንዲሁም በ comment ሀሳባችሁን አስታውቁ። እውነት መድኃኒዓለም እውነት ያድርገው እያላችሁ ሁላችሁም ጸሎት አድርጉ ማለት ነው። እኔ ደስ ብሎኛል። እንግዲህ ነገ ያው በደንብ ይፋ ይወጣል ብዬ አስባለሁ። ትኩስ መረጃ ነው የተለቀቀ። ሰላማችሁ ይብዛ። እወዳችኋለሁ።